ሰውና መላእክት አንድ የሆኑባት ዕለት። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። የሉቃስ ወንጌል ምዕራፍ 2 ከቁጥር 10 እስከ 12። የዛሬዋ ዕለት ዘመን የማይቆጠርለት መለኮት ሥጋን በመዋሃዱ ዘመን መቁጠር የተጀመረባት፣ የማይታወቅ የተገለጠባት፣ የማይታይ የታየባት፣ የሕያው የእግዚአብሔር ልጅ ሰው የሆነባት ድንቅ ዕለት ናት። ዛሬ መላእክት ስለ ሰው ፍቅር ከሰማይ የወረደውን፣ በበረት የተጣለውን፣ በጨርቅ የተጠቀለለውን አምላክ ከሰው ልጅ ጋር በአንድነት ለማመስገን መጡ። ሰውና መላእክት ንጉሥ ክርስቶስን ያመሰግኑ ዘንድ ተባበሩ። ቅዱስ ዮሐንስ አፈወርቅ በልደቱ የነበረውን ሥርዓት እንዲህ ሲል ይገልጸዋል። መላእክትና የመላእክት አለቆች ድምፃቸውን ከፍ አድርገው ይዘምራሉ። ኪሩቤል የደስታ ውዳሴያቸውን ይዘምራሉ። ሱራፌልም የክርስቶስን ክብር ከፍ ከፍ ያደርጋሉ። በጌታችን ልደት መላእክት ብቻ አልተገኙም፣ ብቻቸውንም አላመሰገኑም። በቤተልሔም አካባቢ የነበሩ እረኞችም ከመላእክት ጋር ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ እያሉ አመስግነዋል። ዛሬ የምድር ብቻ ሳይሆን የሰማይም ንጉሥ ተወልዷልና በምድር ነገሥታት የሆኑ የጥበብ ሰዎች ሁሉን ለፈጠረው ወድቀው ሰገዱለት፣ እጅ መንሻም አቀረቡለት። ቅዱስ ኤፍሬም እንዲህ ይላል፣ ሰብአ ሰገል ሰገዱለት፣ አምላክ ነውና ዕጣን አመጡለት፣ ንጉሥም ነውና ወርቅ አመጡለት። ስለኛ በፈቃዱ ለተቀበለው መዳኛችን ለሆነው ሞቱም ከርቤ አመጡለት። ዛሬ ለእኛ ፍቅር ሲል ሥጋ ለብሶ እኛን መስሎ አምላካችን ተወለደ። ዛሬ የዓለምን ኃጢአት የሚያስወግድ ንጹሕ በግ ከጻዕዳ በግዕት ተወለደ። ዛሬ የሰላም አለቃ ተወለደ። ዛሬ እናቱን የሚቀድም ልጅ አባቱም የማይቀድመው ጥዑመ ስም፣ ጥዑመ ምግብ፣ ጥዑመ ጽዋ ኢየሱስ ክርስቶስ ተወለደ። ዛሬ እውነተኛ ምግብና መጠጣችን ተወለደ። ዛሬ መማፀኛ ከተማችን፣ ጋሻና ቅጥራችን፣ ልብሳችን አምላካችን ተወለደ። ዛሬ አምላክ፣ ንጉሥ፣ ካህን የሆነ የዘመናት ንጉሥ ክርስቶስ ኢየሱስ ተወለደ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።